ዘፈን መዝፈን ተፈቅዷል ወይንስ አልተፈቀደም? ኃጢአት ነው ወይንስ ደግሞ ኃጢአት አይደለም የሚለው ብዙ ክርስቲያኖችን የሚያከራክርና ግራ የሚያጋባ ጥያቄ ሆኖ ይታያል። ይህንን ነገር በእግዚአብሔር መንፈስና በእግዚአብሔር ቃል ስንመረምረው ግን የምናገኘው ይህንን ነው። በብሉይ ኪዳን ዘመን እና በአዲስ ኪዳን ሰዎች አምላካቸውን በተረዱበት፣ ባላቸው እውቀት፣ ባላቸው መሳሪያዎች ተጠቅመው ክብር ይሰጣሉ፣ ያመልኩታል፣ ያመሰግኑታል። ለምን? ስለሚገባው፣ አምላክ ስለሆነ፣ እኛን ስለሰራ፣ እኛን ስለፈጠረ፣ ወቅቶችን ስለሚያፈራርቅ፣ ከሰማይ በታች ያለው ነገር ሁሉ የእሱ ስለሆነ፣ ከሰማይ በታችም ያለው ነገር ላይ እሱ ስለሰራቸው፣ ስለዚህ ክብር እንሰጣለን የሚገባው ስለሆነ። ይህንን ነገር ደግሞ የጨለማው ዓለም ወይ አጋንንቱ ዓለም፣ የሲኦል ኃይላት ደግሞ ምን አደረጉ? ሁልጊዜ ሰይጣን የሚሰራው ከእግዚአብሔር ጋር ተቃዋሚ ነው። ስሙ ትርጓሜው ራሱ ተቃዋሚ ነው። የእግዚአብሔርን መንግስት ይቃወማል። ስለዚህ ሰዎች እግዚአብሔርን የሚያመሰግኑበትና የሚያመልኩበትን ነገር ወሰደና ሰው እንዲመለክበት አደረገ። አሁን ለምሳሌ አንድ ወንድ የሚዘፍነው ስለ ሴት፣ ሴቷን በዘፈን ውስጥ ያሞጋግሳታል። ለምሳሌ አይኖቿ ይላል፣ ጸጉሮቿ፣ ዳሌዎቿ፣ እግሮቿ ይላል። ሰሪውን ሳይሆን እሷን ነው የሚያሞጋግስበት። ሴትን ብትሆን የምትዘፍነው ለወንድ ነው። ወንድን የሰራውን፣ ቁመናውን የሰራውን ሳይሆን ራሱ ፍጡሩን ነው የምታመሰግንበት። ስለዚህ ሰው ነው የሚመለክበት። ይሄ ደግሞ wrong ነው። ሌሎች ደግሞ የውጭ ዘፈኖችን ብትሰሙ ውስጡ ያለው መልእክት ክፋት ነው፣ እርኩሰት ነው። ስለ ዝሙትን የሚያነሳሳ ነው። ሰው ስለ መገዳደል ነው የሚዘፍነው እና በዚህ ምክንያት ዘፈን ከጨለማው ዓለም፣ የመናፍስቱ ዓለም መጠቀሚያ ነው። ክርስቲያን የሆናችሁ ባትሰሙ እኔ እመክራለሁ። የእናንተ ደግሞ ሀሳብ ካለ comment ላይ አስቀምጡልኝ።